Morning፣ እንደምን አደራችሁ። ዛሬ ይሄ መንጫጫት ምናምን ነገር አያስፈልግም። Decent የሆነ በቃ ጥሩ የሆነ good morning በ classical የጀመረ ቪዲዮ ምናምን ነው እያሰብኩ ያለው። I hope አምጥቼዋለሁ ብዬ ተስፋ አደርጋለሁ። Anyways፣ እንዴት ናችሁ? በጣም ደስ የሚል ቦታ ነበር። የሚገርም እንቅልፍ ነበር የተኛሁት። አዳር በጣም ጥሩ ነበር። አንድ ትንሽ የቸገረኝ ምን እንደነበር ታውቃለህ? እኛ ጋር ማለት ነው AC አለ እኔ ክፍል፣ ምክንያቱም በጣም ስለሚበርደኝ። እዚህ አልጋው heater አለው፣ አልጋው heater አለው፣ ቤቱ ግን የለውም። So ጸጉሬ መላጣ ስለነበረ ሙሉን አዳሬን ኮፍዬን አድርጌ ነበረ ያደርኩት። በተረፈ በጣም አሪፍ እንቅልፍ ነበር። ለ4 ሰዓት ብቻ ነው ግን የተኛሁት። አላሳዝንም? ምክንያቱም ቪዲዮ post ማድረግ አለብኝ ብያችሁ አልነበር? ሁለተኛው ቪዲዮ እሱን ኤክስፖርት አድርጎ ጨረሰ። ከዛ በኋላ post ለማድረግ ደግሞ ረዥም ሰዓት ፈጀ። ከዛ እሱ እስከሚያልቅ ስጠብቅ፣ ከዛ ልክ ካለቀ በኋላ ደግሞ የመጀመሪያ ኦዲዮ እንትን copyright አላመጣ፣ ድጋሜማ ሰርቼ post አላደርገውም አልኩኝና በቃ የራሱ ጉዳይ ብዬ የራሱን post አደረኩት፣ copyright ኡን mute አድርጌ። ከዛ ጠዋት ደግሞ በጊዜ መነሳት ነበረብኝ፣ ምክንያቱም ኳስ ስለነበር። እኛ ጋር ጠዋት 1 ሰዓት ነው ኳስ የሚጀምረው። ኢትዮጵያ ማታ 4 ሰዓት የሚጫወቱት። ብቻ ስፔን አልፋለች። እሱ at least ነገ አላይም። የእንግሊዝ እኔ ምንም matter አያደርግልኝ። ዛሬ ያለንበት ከተማ ቶፖ ነው መሰለኝ። እሷን ደግሞ ዞር ዞር ብለን እናያለን እና ቀጣይ ደግሞ ማታ ላይ ደግሞ ሌላ ከተማ መሰለኝ የምንሄድ። ብቻ አብራችሁ ነው። Yes, enjoy your day. And ይሄ ደግሞ የቤቱ Airbnb ፊት ለፊት አያችኋታ ምን ያህል ጠባብ ነገር እንደሆነች። ማለት ጠባብ አይደለም ግን በእንጨት ነው የተሰራችው እና ደግሞ ግቢያቸው አጠገብ ነው የሰሩት። So እዚህ ጋር ፊት ለፊት አሁን ቤታቸው አለ፣ ሰዎቹ ነዋሪዎቹ እዛ ነው ያሉት። ግቢያቸው ውስጥ I guess የሆነች የእንጨት ቤት ሰርተው እንደዚህ አሳምረው ከዛ በኋላ በቃ Airbnb እያከራዩ ይኖራሉ ማለት ነው። ማታ ስንመጣ አይተናቸው ነበር በመስኮትና ሰው አለ ብለን ይሄ እኛ ቤት አልመሰላንም ነበር። ግን direction ኑ ደግሞ በትክክል እዚህ ነበር የነገረን እና በሩን ደግሞ እንደምታዩት 24 ሰዓት ክፍት ነው። ያው የኛ ቤት እንደምታውቁት አጥር የለውም። ስለዚህ አጥር የሌለው ቤት አይተን 24 ሰዓት ክፍት ሆነ። It's okay. በኢየሱስ ክርስቶስ ስም ብርድ ይገላል ወይ? ብርድ የሚገድል ከሆነ እኔ ዛሬ ነው መሞተው። በኢየሱስ ስም። አንደኛ ነገር AC ው በትክክል እየሰራ ነበር እንኳን። ቅድም ወጥቼ ስቀርጽላችሁ ያቺን ሰከንድ ውጪ like ወተት እየጠጣው ምናምን የቀረጽኳት scene፣ ከዛ ደግሞ የውጭውን scene የቀረጽኩላችሁ scene ላይ ብቻ እጄን ብርድ መታኝ። አሁን እጄና እግሬ feel እያደረኩት አይደለም። ጓንቱን አሁን ያገኘሁት አድርጌዋለሁ። Remember አብረን እያለን እኮ ነው የገዛነው። የባለፈው ቪዲዮ ላይ ነበረ። ምናልባት ያንን ካላያችሁ ገብታችሁት ብቻ። አረ በኢየሱስ ክርስቶስ እንዴት ላስረዳችሁ እንደምችል አላውቅም፣ ምን ያህል እየበረደኝ እንደሆነ። ከውስጥ body አድርጌያለሁ። ከዛ ከላይ ሹራብ አድርጌያለሁ። ከዛ hoodie አድርጌያለሁ። ከዛ ጃኬት አድርጌያለሁ። ለእጄ ጓንት አድርጌያለሁ። ቅድም ጫማ አላደረኩም ነበር፣ ጫማ አደረኩኝ ቢቸግረኝ በኢየሱስ ክርስቶስ። ይሄ ነው አያችሁ፣ አየሩ ያስጠላል የሚባል። Actually አየሩ ያስጠላል ሳይሆን ትላንት እንደዛ ፀሐይ የነበረበት ሀገር ዛሬ እንደዚህ ይበርዳል። በኢየሱስ እኔ ምን ማድረግ እንዳለብኝ አላውቅም። ካሜራዬን በትክክል ማንቀሳቀስ እራሱ አልቻልኩም። በኢየሱስ ስም። Anyways ይሄ ቶፖ lake ነው። እንዴት lake እንደሆነ ግን አልገባኝም። Sister ተሳስታ ወይ የምርም lake ነው? ምክንያቱም lake እንደምናውቀው lake ባህር ነው። ባህር ባህር አይደለም። ኧረ በእናትህ lake ውቅያኖስ፣ ሀይቅ፣ ሀይቅ ነው፣ ሀይቅ ነው lake። River ወንዝ ነው እንዴ! ስንት ነገር ነው ያለው? ስንት አይነት ውሃዎች ናቸው ያሉት እንዴ! ወንዝ አለ river፣ lake አለ ባህር፣ ሀይቅ፣ lake አለ ሀይቅ። ከዛ ውቅያኖስና ባህር ምንድን ነው? ውቅያኖስ አንዱ ocean ነው፣ አንዱ ምንድን ነው? ብቻ የራስ ጉዳይ፣ ብቻ የቶፖ lake ነው። ይጭ እቺ ሀገር በተፈጥሮ ምን ያህል እንደታደለች የምታውቁት ማለት ነው። Even እንደዚህ አይነት lake እያያችሁ ራሱ ብዙ አትደመሙ። ምክንያቱም ትላንትና ያየነው ባህር አስቡ፣ እዛ ዌሊንግተን ያለው በቃ ሁሉ ነገር ተፈጥሯችሁ፣ ተራራው፣ በተለይ ትላንትና ስንመጣ ያለው ተፈጥሮ በጣም ነው የሚገርመው። እና ይሄ በቃ ለኛ average ነው።
I think weather ኡ ደግሞ እንደዚህ ጭጋጋማ መሆኑ በደንብ spoil አድርጎታል አየሩ። ግን still በጣም ነው የሚያምረው። ብርዱ ሊገለኝ ነው እስቲ። እና ይኸውላችሁ maximum ስምጠቱ 186 ሜትር ይላል። Yeah, ግን እዛ ጋር ይታያችሁ አይታያችሁ አላውቅም። ቆይ እስቲ ይኸውላችሁ ምን ያህል እንደሚታያችሁ አላውቅም። እዛ ጋር ቢጫ ነገር አለች፣ እሷ ቅርብ ትመስላለች። Even እዚህ ጋር ራሱ ትንሽ እዛ ድረስ ዋኝታችሁ ምናምን መመለስ የምትችሉበት ርቀት ነው የሚመስለው። ግን እሱን ተውትና ማለት ነው። በጣም የሚገርመው ነገር ካሜራ pick እያደረገው ይሁን አይሁን አላውቅም፣ ግን በጣም እንትን ጥራት አለ። መሬቱ በጣም ለረዥም ርቀት ድረስ ይታያል። በስማ even የሆነ ነገር አደጋ ራሱ አሳ ምናምን ቢመጣ ራሱ ታዩታላችሁ። ሰው ሰራሽ lake ይሆናል። መስመሯ ትታያችኋል። Where is it? በርዶኛል፣ በእናታችሁ አትፍረዱብኝ። Yeah, ብቻ መስመሯን ይዛችሁ ተከተላችሁ ስትሄዱ አይታይም መስመሩ መሰለኝ። Whatever. ካሜራ የዘጋው እጭ እዛ ጋ ይታያችኋል። የሆነች box ነገር ያለች ጎልፍ መጫወቻ ነች። አይገርምም? ወደ ውሃው ምናምን ጎልፍ መምታት ከፈለጋችሁ hole in one ይላል። ይሄ ደግሞ ማስታወቂያው እንደ paragliding ሆኖ ይሄ parasailing ይላል። በጀልባ እየተቀዘፍን እንደዚህ በቃ ስዕሉ ላይ እንደምናየው መሄድ እንችላለን። Or ደግሞ ይሄ ደግሞ boat የራሳችሁ መከራየት ከፈለጋችሁ scan አድርጉና እዚህ book ማድረግ ትችላላችሁ። በሚያናድድ ሁኔታ ያው ይሄም ነገር summer ላይ ነው የሚሰራው። አሁን የሉ እየሰሩ ነው። Summer ላይ ተመልሰን እንመጣለን። ምን ችግር አለው? So እዚህ ጋር ፎቶ መነሳት አልቻልንም፣ ምክንያቱም እነ sister ቀድሞ ስለሄዱ። እዚህ ጋር እንዳለው ማረጋገጫ በቪዲዮ background ኡ ግን ለ thumbnail ጸዴ ነበረ። ይሄን thumbnail የተጠቀሙት I hope so. ትዝ አላችሁ ስለ van life ምናምን ስነግራችሁ ይሄ ነው አያችሁት። አሁን እዚህ kitchen አለው፣ ሽንት ቤት አለው፣ አልጋ አለው። ምንድን ነው የምትፈልጉት? Even it says እዚህ ጋር ስልካቸው መደወል ከፈለጋችሁ ወይ ደግሞ መከራየት ከፈለጋችሁ። እቺ ሀገር በቃ ተፈጥሯዊ ውበቷ እና ደግሞ like የትም ቦታ ብትሄዱ ሰላም መሆኑ አንደኛ የሚያደርጋት ለ van life ነው። እግዚአብሔር ነው። አንድ ቀን እውነት አንድ ቀን አይቀርም። ይህ እዛ ጋር ደግሞ ሌሎችም አሉ። ሁለት የተለያየ መኪና። ከዛ በቃ ለምሳሌ እንደዚህ አይነት ቦታ ፓርክ ታደርጋላችሁ። Let's say ሳምንት መቆየት ነው የምትፈልጉ፣ ሳምንቱን የምትኖሩት እዚህ ነው ማለት ነው። የሆነ ቦታ ሄዳችሁ beach ዳር ጋር ማቆም ትችላላችሁ። በየአመቱ ሙሉ like የአንድ አመት break እኔ ብወስድ እና ሀብታም ብሆን I think I would do this. ምኞት አይከለከልም። Who knows, who knows? የዛሬ 2 አመት 3 አመት እኔ ቪዲዮ ስጀምር እዚህ ይመጣሉ እዚህ ይገኛሉ ብዬ አስቤያለሁ? አላሰብኩም። ግን ስሙ፣ እዚህ ጋር ያሉትን ቤቶች አያችኋቸው? ከዛ እነዚህ ሰዎች ምን እንደሚያዩ view ላሳያችሁ። አረ ምዕመናን ምንሽ ነው ወጣ ብላችሁ የሆነ ህይወታችሁን ለውጥ። አረ እግዚአብሔር በጣም ነው የሚያናድደው። እዩት እስኪ እዩት። እኔም እኮ አሁን አይቼ ነው የምሄደው። አያናድም? ግን በቃ የሚኖር ሰው አለ በየቀኑ ይህንን view ነው። Sure like በየቀኑ የምታዩት ነገር ትሰላችሁታላችሁ። በእጅ የያዙት ወርቅ እንደ መዳብ ይቆጠራል። እኛ ሀገርም እኮ ብዙ የሚያምር ነገር አለ። ዞር ብለን ስራ ላይ እውነታችሁ እውነታችሁ ግን እዩት።
አሁን እዛ ጋር balcony ላይ ቁጭ ብለው ምናምን መጽሐፍ ላፕቶፓቸውን አውጥተው ያጠናሉ፣ ይሰራሉ ስራቸው። ይህንን view እያዩ እንግዲህ ምን ታደርጉታላችሁ? አንድ አይነት ጊዜ ነው የምንኖረው። አንድ አይነት ማለት እኩል አይደለም ሁላችን የምንሞተው። እሺ ምን ልላችሁ እንደፈለግኩ ራሱ አላውቅም፣ ግን you get the point. Hi፣ የካሜራችንን ባትሪ አግኝተነዋል። ወደ መኪናችን ተመልሰን ቅድም ቆመን ማለት ነው። Summer ነው እና ዛሬ አይቻልም ምናምን ነገር ያልኳችኋላ። ከሱ ስር ያለውን ወደ በ boat ኡ ምናምን ልንሄድ ነው። እዚህ ጋር ያለ ነው ያያችኋቸው እዛ ጋር ያሉ ሰዎች apparently join ልናደርጋቸው ነው ማለት ነው። ይህ ሁሉ ሰው ካለ stand የመያዝ ምንም አይጠቅምም። እኔ እኮ sister ን ቅረጭኝ ቅረጭኝ ማለቱ እኮ ሰልችቶኝ፣ ግን I would rather have it and not need it than need it and not have it። ገብቷችኋል ምን እንደሆነ? ይዛችሁት ባትፈልጉት ይሻላችኋል አስፈልጓችሁ ከምታጡት። አንዳንድ ነገሮች አባባል በአማርኛ ብዙም አይገቡም። Yeah፣ ብቻ በ boat ልንሄድ ነው። እዚህ ምድር ላይ የተመቸው ሰው ምን እንደሚያደርግ ታውቃላችሁ? መርከብ ዳር የሆነና እየተዝናና apple apple ይገምጣል። እና ደግሞ እዚህ ምድር ላይ ምንም ያልተመቸው ሰው ምን እያደረገ እንደሆነ ታውቃላችሁ? ይህንን ቪዲዮ እያየው subscribe ሳያደርግ ፋራ ናችሁ። በነገራችን ላይ እኔ ማለት ነው በጣም ያበደ መርከብ መስሎኝ ነበረ። ለምን እንደሆነ አላውቅም። ይሄ ዱባይ ምናምን የሚዝናኑበት አለ፣ እዛ እዚህ አፍንጫው ጋር ሄደው ፎቶ የሚነሱበት ነው። እንደዛ አይደለም። Or ደግሞ ታችኛው ሊሆን ይችላል። ብቻ አንድ ፎቅ ወደ ላይ ነበረው። እኛ ፎቁ ላይ ወጥተን ቁጭ ብለን እየጠበቅን ነው እስከሚንቀሳቀስ ድረስ። አሁን ታችኛው ያለ ነው ላሳያችሁ። ይሄ የ tourist destination ኣችን ነው። ለዚህ ነው ፎቶ እየተነሳ ያለው። መጠበቅ አለብን ተራችን እስከሚደርስ። አንድ በባለፈው boat ከመሄድ የተማርኩት ነገር ምንድነው መሰላችሁ? በጣም ነፋሳማ ነው እና mic ያስፈልጋል። አሁን ይሄ ራሱ mic በደንብ ይሰማል። But anyways, we're living life and enjoying life። ስሙ ላሳያችሁ። እኔ እኮ አንዳንዴ ግራ ይገባኛል። ቪዲዮ ማለት ነው እኔ ራሴ ሳየው አብዛኛው part እኔ እያወራሁ ነው እና በጣም ያናደኛል። ምክንያቱም ቦታው እንድታዩት ቦታውን ደግሞ ቀርጸውና ከዛ በኋላ beat cut መደረግ አለበት ብዬ ስለማስብ like 3 ሰከንድ ነው ምናምን ነው የሚቆየው። So አሁን ይሄ የአንድ ሰዓት ተኩል ride እናንተ በ3 ደቂቃ ትጨርሱታላችሁ። God damn፣ 3 ደቂቃ ረዥም ነው እሺ፣ ሴቶች። But anyways ይህን ይመስላል እንግዲህ። እንደ ገመትኩት ከሆነ የሆነ destination አለ እየሄድን ያለ ነው። እሱን ነገር አይተን ነው የምንመለሰው። ውሃው ንጻቱ ግን አያምርም በእናታችሁ? የሆነ ይሄ ፌስቡክን create ያደረጉን ሰው አወቃችሁት? ማርክ ዙከርበርግ ምናምን ለ July 4 እዚህ ጋር float እያደረገ ምናምን ነገር አይታችሁታል? በ surfing ልትሉ ትችላላችሁ፣ አላውቅም። ብቻ በቦርድ ምናምን የሚሄዱትን ሰው ከዚህ ጋር ይንጠለጠሉ ነው፣ ከዛ ጋር ሆኖ ምናምን በቦርድ በስመ አብ ድከም እግዚአብሔርን አይቀርም። ዋና ልልመድ፣ እዛ balance ማድረግ ልልመድ፣ ከዛ እዚህ ተመልሼ ልምጣ፣ በቃ አይቀርም። ብቻ በጣም ነው የሚያምረው። እዛ ጋር ፎቶ የሚነሱበት ቦታ፣ oh yeah፣ ከፊት ቦታ አለ። Look, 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 look።
ኢየሱስ ስም ከፊት ሲሆን ያስፈራል። በኢየሱስ
So we have got approximately
ይህን ይመስላል ከፊት።
Are you vlogging?
Yeah.
Do you do YouTube?
Yeah.
What up? Hello, YouTube.
Yes, I.
Are you from New Zealand or you visiting?
No, I'm visiting.
Oh, where are you from?
I'm from Ethiopia.
Ethiopia.
Yeah. You know where I is?
Yeah, Africa, right?
Yeah. Where are you from?
I'm from Nepal, Asia.
Nepal. Ah, nice.
I live here, but yeah, originally I'm from Nepal.
How long has it been here since you moved?
7 years.
7 years. Ah. You live here or in Wellington?
Yeah, in Taupo.
Taupo. Ah. It's a beautiful city.
It is. It is.
Yeah. So much activities to do here.
Yeah, a lot.
It's very amazing. ሰው ሁሉ ዝም ብሏል። ለምን እንደሆነ አላውቅም። እና እኔ ብቻ ማውራት ደበረኝ። ኧረ ተጫወቱ እንዲህ ከፍላችሁ አንድ ትዝናኑ። ፈለግንበት ቦታ ደርሰናል መሰለኝ። Destination ኑ ይሄ ነው፣ ፎቶ ላይ እንዳዩት ከሆነ ማለት ነው። እና
Kia ora koutou and welcome to the Māori Rock Carvings.
Okay, history
This carving began in 1978 and later completed in 1980 by a carver named Matahi Brightwell and his cousin Jono Randall. The idea for this carving begins with Matahi's grandmother, who wanted him to create a
So basically ያለው ሀሳብ ገብቷችኋል ብዬ ተስፋ አደርጋለሁ። ምክንያቱም እኔ ብዙ ስላልገባኝ ብቻ ይህንን sculpture ልናይ ነው የመጣ ነው። አንድ ሰውዬ እናቱ እንደዚህ ምንድን ነው የሆነ ሳልልኝ ምናምን ነገር ብላ ትለውና ሰፋ ያለ ስዕል ጥበቡን የሚያስቀምጥበት ሰፋ ያለ ዛፍ እንጨት ያጣና ከዛ በኋላ እዚህ ግድግዳ ላይ መጥቶ sculpture ኡን ይሰራዋል። So እሱ impressing ነው apparently፣ ምክንያቱም እነሱ የአክሱምን፣ የፋሲለደስን፣ የላሊበላን አላዩትም። So it's fine። ግን እውነት ለመናገር credit ለመስጠት እንዳያችሁት ይሄንን ምን ላይ ቆሞ እንደሰራው ራሱ አናውቅም። ማለት ቦታ አስደግፎ መቼም አይሰሩማ። ብቻ እንደዛም ሆነ ምንም ነገር ሆነ ብቻ ግን ውሃ ዳር መሆኑ impressing አደረገው እና ይሄም እንዳሁን እንዳልኳችሁ እኛ ሀገር እንዳሉት ቅርሶች በአንድ ድንጋይ ፈልፍሎ ለአማርኛ በረረ ብቻ በአንድ ድንጋይ ነው አድርጎ የሰራው። Yeah, so ይሄንን ነው ማለት ነው ልናይ የመጣ ነው። At least ግን ከዚህ በኋላ ስንመለስ አሁን muffin አለ፣ snack ነገር ይሰጡናል። ከዛ
And we'll begin into our trout fishing demonstration. So make the most of these last few moments to get the last of the photos that you will need.
አንዴ ላውራ የእኔ ቪዲዮ እኮ ነው። ምን ሆኖ ነው?
And just so you know, I will put the front of the boat back in towards the carvings one more time before we leave.
So 5 ደቂቃ አለን ብሏል። እኔ አንድ ፎቶ ብቻ ተነስቼ ወደ ውስጡ መግባት እችላለሁ። ብዙ አልታይማ። ለምንድን ነው መሰላችሁ? በጣም መቅመስ ስለጓጓ ካሜራ ቦታ ማስተካከል አልፈለኩም። ሲደብር በእናታችሁ አሙቆት ያስታውቃል። እግዚአብሔር ቆይቷል ከተሰራ። የጠዋቶቹ አብረው ነው የተሰራላቸው ወይ? So muffin ን እንደ ቁርስ ነገር ከበላችሁ በኋላ ምሳ ምንድነው ልትሉ ትችላላችሁ። አሳ እያጠመዱ ነው። አንድ በዚህ በኩል አለ፣ አንድ ደግሞ እዛ ጋ ይታያችሁ አይታያችሁ አላውቅም። ብቻ I think one of the experience ነው። አሳ እንዴት እንደሚጠመድ ምናምን ነገር ማየት ከፈለጋችሁ መሰለኝ። ሰው አሁን እንደ ግር ብሎ እያየ ነው። እኔ አላውቅም። ሁሉም እንደኔ ቱሪስት ነው እንዳለ የቱሪስት season አይደለም እና ምን ፈራ ናቸው እንደ አሳ ሲጠመድ የሚያዩት? እኔ አይቼ ስለማላውቅ ነው። ያው ታውቃላችሁ እኛ አዲስ አበባ fish ስናጠምድ ያው የአሳ ወጥመዳችን ይህን ይመስላል። እናንተ የለመዳችሁት እንትን ነው መረብ ወይ ደግሞ እንትን ኤሌክትሪክ ነገር ታደርጉና ጣል ስታደርጉበት ከዛ ጥዝ ወጣው እንዳለ ይወጣል። ብቻ እኔ በቁም ነገር የቆምኩት አንዱ አሳ ስትወጣ ቢያንስ ብቀርጽላችሁ አሪፍ scene ይፈጥራል ብዬ ስላሰብኩኝ ነው። በዚህም በኩል ሆነ በዛኛውም በኩል እስካሁን ምንም የወጣ ነገር የለም። እየጠበቅን ነው። ለነገሩ አሳ ማጥመድ እኮ ጊዜ ይፈልጋል። አንደኛ ሁሉም የተካኑበት ነገር አይደለም። ሁለተኛ አጠማመድ ጎበዝ መሆን አለባችሁ።
እና ኧረ አሁን ሰገጤ አሁን እንደዚህ ሲያደርግ እያወጣ ይመስላችኋል? የለም በቃ ሄዷል። ኧረ ወደ ቤታችሁ እዚህ ብርድ ላይ አስቀምጠን አስቀምጠን ለካንስ እውነት እንትን መረብ መዘርጋት ይሻላል። አረ ምን ቢለን ጥሩ ነው። ዛሬ በቃ እድላችን አይደለም አላለ እኛ ርቦን የለም እንዴ ይቀልዳል። በዛ በኩልም ያለው ተነሳ፣ በዚህ በኩልም ያለው ተነሳ። እናታቸው ወይ Finally ደርሰናል በሰላም። አሁን ድጋሜ ወደ ብርዱ አየር ተመልሻለሁ። ምንም ፀሐይ ቢሆን ግን ይበርዳል። Anyways ከዚህ በኋላ I think ፕሮግራማችን ምሳና ወደ ሌላው ከተማ መሄድ መሰለኝ። እናያለን እንግዲህ። Subway ልንበላ መጣን። እነዚህ አፍሪካኖች ግን በቃ ዝም ብሎ Subway፣ ማክዶናልድስ፣ KFC ምናምን በቃ ውጭ ሀገር ሲሄዱ ይሄ በቃ ዝም ብሎ እንትን junk food, junk food, I don't know why. It's crazy, it's crazy. እኔ ስለ ራበኝ ምንም ነገር እበላለሁ። ለምን ስለ ራበኝ እንጂ ደርሷል። ሙሉ ያስደረግኩት ለምንድን ነው መሰላችሁ? ይህ መንገድ ስንሄድ በኋላ ቢርበን half ነው በለው ይሄ ነው usually Subway ሲባል ከዛ half ነው በኋላ ማለት ነው። አሁን ለመናገር እንደ Subway እንደ ማክዶናልድስ አይደለም ማለት ብዙ ይሄ organic ምናምን የለውም፣ salad ምናምን ነገር ይበዛል። ግን አሁን የማዘው chicken ነው። ይቆ ይቺ chicken ሌላው በቃ ዝም ብሎ ወይኔ ቃሪያ ነው ውዶች። ከዚህ ብርድ ብርድ ነው ጭራሽ። Anyways, cheers. ስበላ እያየሁት ያለው ጨርሻለሁ። ለማንኛውም በልቼ ፎቶ አድርጊያታለሁ። እንዴት ናችሁ? እንቅልፌን እኮ ተኛሁ። አንዳንድ ጊዜ ይሄ ድሮ ልጅ እያላችሁ ማለት ነው ሶፋ ላይ ተኝታችሁ ነው ስትነሱ፣ ከዛ አልጋችሁ ላይ ናችሁ። እንደዛ ገጥሞች እንደዛ ነው የተሰማኝ። ማለት ሶፋ ላይ ተኝቼ አላነሱኝም፣ አንስቶ እዚህ አላመጡኝም። ግን መኪና ውስጥ ተኝቼ በቃ በሰመመን ነው እንደዛ ነው የመጡት። የምር ሲያወሩኝ ትዝ ይለኛል። አኩርፌ ነበር በስልክ ደውላ ስለቀሰቀሰች ብቻ በጣም annoyed ሆኜ room ገብቼ እስከምተኛ ምንም በትክክል ራሱ ክፍሌን አላየሁትም። የምሬ ነው የምላችሁ። Anyways ተነስቻለሁ። 4 ሰዓት ከሩብ ነው ማታ። ክፍሌን ላሳያችሁ እስከዛ at least። So ሁላችን imagine እንድናደርግ የምፈልገው ነገር አዲስ ውጪ ላይ እየገባው ነው። እሺ፣ በ113 ይላል ቁጥሬ። እቺ እንኳን እኛ ሀገር ስላለች ምንም impressed ላትሆን ትችላላችሁ። ግን ክፍሉን እዩት እዩት። መላው አዳራሽ ሙሉ አዳራሽ ነው የተከራየ ነው። የምሬ ነው የምላችሁ። እዩት። ሳሎን ውስጥ እኮ ነው walk እያደረኩ ያለው። ይኸውላችሁ እዚህ ጋር ሶፋ አለ። በእኛ በፈረንጆች ያው እዚህ ጋር አንዳንድ ሰው፣ እዚህ ጋር ሶስት፣ ግን ኢትዮጵያ ብንሆን አንድ ሰው እዚህ ይተኛል፣ አንድ ሰው እዚህ፣ ከፈለግን አራት ሰው ማስቀመጫ። ከዛ እዚህ ጋር ደግሞ meeting ነገር ካስፈለጋችሁ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሰው አለ። ጭራሽ እኔ ራሴ አሁን ላፕቶፕ አውጥቼ ፋይል እየላኩኝ ነው። So መስራት የምትፈልጉ ምናምን ነገር ካላችሁ ባላችሁበት ሆቴል ሆናችሁ መስራት ትችላላችሁ። እቺን ቲቪ ያዙልኝ፣ ተመልሼ እመጣለሁ። እና ደግሞ AC አለ። ከበረዳችሁ or ደግሞ ከሞቃችሁ አየሩን temperature ኡን control ታደርጉታላችሁ። እሱ ራሱ የማይሆን ከሆነ ባህላዊ ቬንቲሌተር አለ። ይሄ ራሳችንን የቻለ kitchen ታያችን። ያው ቀይ እንዳለ ተተረማምሷል እንዳልኳችሁ በትክክል እንትን ስላላልኩት ነው። Kitchen ኑ የ wine glass እና ምንድን ነው ሻይ ምናምን መጠጫ ትኩስ ነገር ሻይ ማሞቂያ አለች። እቃ ምናምን ማጠብ ከፈለጋችሁ፣ እቃ store ማድረግ ከፈለጋችሁ እና mini fridge፣ ያው mini አንላትም ግን በቂ ፍሪጅ አለን። ከዛስ እንቀጥላለን። ይሄ ይመስላችኋል? ስታልፉ ምናምን እራሳችሁ ማየት ከፈለጋችሁ ሰላም። እዚህኛው ክፍል okay ካውያና ጸጉር እንትን hair dryer አለ። ጸጉራችሁ የምትተከሱ ወንዶች ታውቁታላችሁ። ስም አልጠራም፣ ስም አልጠራም። ከዛ መኝታ ቤቱ ጋር መጣ። አንድ በጣም ውድ ስዕል I think print መሰለኝ ብቻ አለች። አልጋችን ይሄን ይመስላል። ስፋቱ እንዴት አድርጌ እኔ ላስረዳችሁ እንደምችል አላውቅም። ከዛ ቲቪ አለ። ከዛ የማ ቪዲዮ እየታየ ነው? ፕሪንስ ቤሊቲ። እንደዚህ አይነት ቦታ ad ምናምን ስላለው በነገራችን እየከፈትኩ ነው የሚሄደው ሁሉ ቪዲዮዎች። እንደዚህ እያደረጋችሁ push አድርጉት። አሁን ቅድም እንደነገርኳችሁ ለ4 ሰዓት ያህል ነው የተኛሁት፣ ምክንያቱም ያኛው ቪዲዮ post እንዲደረግ። ከዛ አሁን 9000 ምናምን view ነው ያለው፣ almost 24 ሰዓት ሊሆን ነው። አንዳንድ ያ ሁሉ ሰዓት ቁጭ ብዬ እንቅልፍ አጥቼ ኳስ በትክክል አላየሁ። Plus ዛሬ መኪና ውስጥ አንቀላፋ የነበረው አሁን እዚህ ተኝቼ ኔስተር እራት ሄዶ ነበር። ያ ሁሉ miss እንዳያደርግ ያደረገኝ ለእናንተ ብዬ content መቅረጼ ነው። Even trip ላይ ሆኜ ራሱ እያያችሁን content ኤን እያስቀደምኩኝ ነው። እና እባካችሁ አዲስ ከሆናችሁ ለቻናላችን support አድርጉ፣ subscribe በማድረግ እና ደግሞ more view እንዲኖረው ከቻላችሁ share አድርጉ ቪዲዮችን። Tour ኡን እንቀጥላለን። ከዛ መኝታ ቤቷ ጋር ጠጋ ስትሉ የመኝታ ቤት ሌላ AC ነው። ሌላ AC። ኦ እንዴ ቲቪው እኮ ቅድም ቲቪውን ያዙልኝ አላልኳችሁ? ይሄ ሁለተኛው ቲቪ ነው ልላችሁ እኮ። ያኛው ዋይፋይ እምቢ አለኝ። ቆይ ደግሜ ሞክረዋለሁ። ከዛ እዚህ ጋር ጃኩዚ ነገር አለች። Hot tub በስመ አብ እንዴ! ሁሌ ሆቴል ስትመጡ check ማድረግ ያለባችሁ ነገር እንዳትረሱ። ቆይ በዚህ በኩል እስቲ የለም፣ በዚህ በኩል የለም። አይ በቃ ኒውዚላንድ ሀገር እንትን በሽታን support ያደርጋሉ እንጂ እንዴት እንደዚህ እንትን አያስቀምጡም። ብቻ እዚህ ሁለተኛው ክፍል ደግሞ በር ስገቡ ሽንት ቤት አለ። ታዳ ታታራራራራራ ደረቅም ሆነ ውሃ መጸዳጃ ሻወር አለ። ይህን የመሰለ ግብዳ መስቶታል። ከውስጥ ምን ታዩታላችሁ? ይህን የመሰለ ግብድ እያለ ታያላችሁ። ሰላም። ከዛ products like ነገ ይዘናቸው የምንሄዳቸው product ኦች ይህን ይመስላል ለጊዜው። አሁን ይኸውላችሁ እዚህ ሆቴል ውስጥ ማረፊ ማለት ነው ሁለት ነገር ነው በጣም እያናደደኝ ያለው። በጣም ተናድጄባታለሁ በ sister ማለት እንዴት አሁን እኮ ማለት ነው ሰው ሁላ ሊያውቅ እኮ ነው ሀብታም እንደሆንኩኝ። ለምን እንዴ ስንት ጊዜ እግዚአብሔር ብሩን ነግራኝ በጣም ነው የሚያናደው። ግን በቃ like already the damage is done። ስለዚህ ምንም ማለት አልፈለግም። ግን እሷ she's trying make sure I have a good time እና ጥሩ experience እንደኖረኝ ምናምን ነገር ግን የእኔ ቋጣሪነቴ ማለት ነው ውስጤ እያንገበገቡ ነው። ግን enjoy እናደርገዋለን፣ it's fine። እና አንድ በጣም ደስ የምትል አባባል አለች፣ እንደ ኢንስታግራም caption ልጠቀማት አስብና ego እንዳይሆን ብዬ እፈራለሁ። ለእናንተ ስሜት በጣም ስለምጨነቅ ምን ይላል መሰላችሁ? "You act rich, I act poor, I guess we both liars" ይላሉ። እናንተ እንደ ሀብታም act ልታደርጉ ትችላላችሁ፣ እኔ ደግሞ አይደለም። እናንተ እንደ ሀብታም act ልታደርጉ ትችላላችሁ። ወይ ጉዴ! እናንተ እንደ ሀብታም act ታደርጋላችሁ፣ እኔ ደግሞ እንደ ድሃ act አደርጋለሁ። ግን በመጨረሻ ሰዓት ሁለታችንም ውሸታሞች ነን። የለም ማንም ድምፅ አይሰማ። አሙ ሄላ ሄላ ሆነ አይሰሙም። ምንድን ነው በላላ። Anyways ክፍላችን ይሄን ይመስላል። እራት takeaway አድርጌያለሁ። So እራት በልቼ ፋይሎች አሉ ቤት ሆኜ የቀረጽኳቸው ቪዲዮዎቹ ምናምን ነገር ለ editor ይልክለት እና we'll call it a night, yeah.